ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ የሀገራችን አካባቢዎች በመሬት መንሸራተት አደጋ ለተጎዱ ወገኖች ሀዘናቸውን ገለጹ። ለተጎጂዎች ተገቢው ድጋፍ እንዲደረግ መመሪያ መሰጠቱንም ገልጸዋል። ሀገራችን ትልቅ ተስፋ ይዛ ከጥቂት ጀምራ ለትልቅ ግብ እየሰራች ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ በሶማሌ ክልል በመስኖ የለማ የሩዝ ምርትን ጎብኝተዋል። የፌዴራል ከፍተኛ ፍርድ ቤት የኢትዮጵያ አየር መንገድን ደህንነት አደጋ ላይ ለመጣል በመንቀሳቀስ የተጠረጠሩ በዮሐንስ ዳንኤል፣ ጆን ዳንኤል መዝገብ የተካተቱ ስድስት ግለሰቦች ላይ የምርመራ ማጣሪያ 14 ቀን ፈቀደ። የሕዝቦች እኩልነትና ፍትሐዊ ተጠቃሚነትን ለማረጋገጥ የማስፈጸም አቅምን በማጠናከር የምክር ቤቱ ተልዕኮ እንዲሳካ በትኩረት ይሰራል ሲሉ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገለጹ። የታላቁ የኢትዮጵያ ህዳሴ ግድብ ተጨማሪ ሁለት ተርባይኖች ወደ ስራ መግባታቸው ኢትዮጵያ ቀጠናውን በኤሌክትሪክ ኃይል ለማስተሳሰር የምታደርገው ጥረት አመላካች መሆኑ ተገለጸ።